ወልድ በስጋ ከመገለጡ በፊት ጸሎት ያቀርብ ነበረ?
አያቀርብም። እንደዚህ አይነት ትምህርት እኮ የለም። ግን ምን አሁን
ታዲያ እዚህ ጋር ቆይ አንዴ፣ ቆይ አንዴ፣ ቆይ ቆይ።
እሺ።
በቃ አሁን እያጠራን እንሂድ። ወልድ በስጋ ከመገለጡ በፊት ጸሎት ያቀርባል የሚል ትምህርት ከሌለ፣ እዚህ ጋር ደግሞ ታሪኩ happen ያደረገው በብሉይ ኪዳን ከሆነ፣ የብሉይ ኪዳን ታሪክ ከሆነ፣ መልሰህ እንዴት ወልድ ጸሎት ያቀርባል ትለኛለህ? የሰራዊት ጌታ እግዚአብሔር ሆይ እያለ የሚጠይቀው ወልድ ነው እንዴት ትለኛለህ?
እስቲ ቆይ አንዴ አንድ ደቂቃ ስጠኝ። የኛ እኔ እንዳልተሳሳትኩ ነው እርግጠኛ የሆንኩት። የኛዎቹ ምን አይነት ትርጉም እንደሚሰጡት ማለት ነው።
ምን አይነት ትርጉም ነው ራሱ ያልከው? ትርጉማቸው ራሱ አሁን እዚሁ በዚሁ sense አልሰጣለ። እሺ ቀጥል ወንድማችን። እሺ አንድ ደቂቃ።
አይ አልሰጥ ብሎኝ አይደለም ጋዲ፣ ቆይ አንዴ አንዴ ብቻ
አይ እንዲህ logically ማሰብ ለመሰለ እኛ ክርስቲያኖች by the way አንድ እንድታውቅ የምንፈልገው ነገር ይሄ እግዚአብሔር መልአክ በሚባለው አይደል ናቱ በደንብ ቤተክርስቲያናችን ታምናለች።
እሺ፣ okay።
አንጌሎስ ቴዎስ በሚለው ታምናለች። እሺ ቀጥል፣ እሺ ቀጥል።
እሺ፣ ይሄ angel of the Lord ተብሎ የተጠራው መልእክተኛ ነው የሚለው ኢየሱስ ሳይሆን ቀጥታ ያሉት የእግዚአብሔር መልእክተኛ ነው፣ ከእግዚአብሔር የተላከ መልእክተኛ ነው ብለው ነው ያስቀመጡት። እና ቅድም እንዳልኩም pre-incarnate pre ብለው ነው የሚጠቅሱት። Pre-incarnate in some እንደዚህ አንዳንድ Reformed interpretation ኖች Reformed የሆኑ ሰዎች pre-incarnate Christ ነው ብለው ያስተምራሉ ነው የሚለው። አሁን አንተ እየጠየቀኝ ያለው Christ እንዴት ስጋ ከመሆኑ በፊት ይጸለያል፣ ከዚህ thought ጋር ምንም ግንኙነት የለውም ነው ያንተ ሙግት ይመስለኛል አይደል?
አዎ ይኸው አሁን እኔ አንድ ነገር እግረ መንገዴን አንድ የምነግርህ ነገር አለ።
አሁን አሁን ምን Angel ኡ ያደረገውን ነገር እዚህ ጋር በግልጽ የሚያሳየው ምንድነው?
ይኸው አንድ ነገር ቆይ ስማኝ፣ አንዴ ቆይ።
Intercede እንዳደረገ ነው የሚያሳየው።
ልመናን እንዳቀረበ
በእግዚአብሔርና በሕዝቡ መካከል intercede አድርጓል።
ልመናን እንዳቀረበ
አዎ፣ ጸሎት ይላል።
ወልድ አሁን የኔ ጥያቄ እሱ አዎ፣ ወልድ በስጋ ከመገለጡ በፊት ጸሎት ያቀርብ ነበር ወይ ነው የኔ ጥያቄ።
አሁን የክርስቶስን ስራ ታሳቢ በማድረግ በ pre-incarnation ከዛ በፊት incarnate ከማድረጉ በፊት ግን ወልድ አሁን ላይ የሰራውን ስራ ይሰራ ስለነበረ ታሳቢ ይደረጋል እሱ ነው ተብሎ ነው የነሱ
አሁን እሱ ነው ችግሩ ታውቃለህ። አሁን እዚህ ጋር ነው ችግሩ። አሁን ታሳቢ ተደርጎ ምናምን
አይደለም ብለህ እርግጠኛ የምትሆንበት እንትን የለም። ለምን አይሆንም የሚለውን በምንድን ነው
እንዴ ለምን አይሆንም ከተባለ ቆይ አሁን እኮ ወልድ ይኸው ሊቀ ካህን የሆነው ጌታችን ኢየሱስ እኮ ጸሎትን ያቀረበው በስጋዊ ወራት ራሱ ሊቀ ካህን እንደመሆኑ ነው አይደለ?
የምትመጣው?
አይደል? በስጋ ከመገለጡ በፊት ጌታችን ኢየሱስ ወልድ ሊቀ ካህን ነበር እንዴ? አልነበረም እኮ አይደል?
አልነበረም።
ታዲያ ሊቀ ካህን ጸሎት የሚያቀርበው ደግሞ ማን ነው? ሊቀ ካህን አይደል?
ያ።
በቃ አሁን እኮ የኔ argument ግልጽ ነው። እኔ አንድ ነገር
የ salvation ስራ እኮ አይደለም ይሄ እየሰራ ያለው አሁን እዛ ላይ እያየን ያለ ነው።
ስለ salvation ብቻ አይደለም። Okay እሺ፣ በግልጽ ልጠይቅሽ፣ ወልድ በብሉይ ኪዳን ይጸልይ ነበር? አዎ ወይም አይደለም በለኝ።
ለጊዜው እኔ ትዝ አይለኝም። ምንም ቦታ ላይ ጸልያል የሚል ሀሳብ ያለው ክፍል የለም። አሁን እነዚህ አይነት ክፍሎችን ሲያዩ ነው እንደዚህ አይነት ትርጉም የሚሰጡት።
አሁን ምን መሰለህ
መላእክትም ሲያዩ የኢየሱስ ክርስቶስ ሊሆን ይችላል ብለው አንዳንድ የመላእክቶችን ስም ኢየሱስ ክርስቶስ አድርገው
አንድ ነገር በቃ አንድ ነገር እንድትረዳ ሰውም እንዳይንዛዛ እዚህ ነገር ላይ አንድ ሀሳብ ላንሳና እንትን ልበል። ይኸው አንደኛ የምናምነው ነገር አለ ልንገርህ፣ በቤተክርስቲያናችንም የሚታመን ነገር አለ። አንጌሎስ ቴዎስ ወይ ደግሞ መልአከ ያህዌ የሚባል አለ፣ ወይ ደግሞ የእግዚአብሔር መልአክ ተብሎ የሚጠራ figure አለ በብሉይ ኪዳን። Okay፣ ሁሉም ቦታ የእግዚአብሔር መልአክ ተብሎ የተጠቀሰበት ቦታ በሙሉ theophany የሚባለው ማለት ነው። አንተ maybe በ theophany ልታውቀው ትችላለህ በእርግጠኝነት። Theophany ነው ወይ ደግሞ ይሄ አንጌሎስ ቴዎስ የሚባለው ነው ማለት አይደለም። ለምሳሌ ይኸው አሁን አንተ የምትለው እንዴት እንደሚያስኬድ ልንገርህ። ምሳሌ ልስጥ፣ አንድ ጥቅስ ላሳይና እዚህ ላይ ላብቃ። አብርሃም ኦሪት ዘፍጥረት ምዕራፍ 22 ላይ አብርሃም ልጁ ይስሐቅን ሊሰዋ በሚሄድበት ሰዓት ታሪኩን ታውቀዋለህ አይደል? አይደል?
አዎ።
በጣም ጥሩ። ታሪኩን ካወቅከው መጀመሪያ እግዚአብሔር አብርሃምን ያዘዘው ማን ነው? እግዚአብሔር። ከዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህም አለው፣ አብርሃም ሆይ፣ አብርሃምም እነሆ አለሁ አለ። ታሪኩን አንብበው። የምትወደውን አንድ ልጅ ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋ አለው። መስዋዕት አድርጎ የሚሰዋው ማን ነው? ለእግዚአብሔር ነው አይደለ? ሰዋ የተባለው
አዎ።
አዛዡ ማን ነው? እግዚአብሔር አይደል?
አዎ።
አዎ። አብርሃም በማለዳ ተነስቶ አህያውን ጫነ፣ ሁለቱንም ሎሌዎቹን ልጁን ይስሐቅን ከእርሱ ጋር ወሰደ፣ እንጨትንም ለመስዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ። በሶስተኛውም ቀን አብርሃም ዓይኑን አነሳና ቦታውን ከሩቅ አየ። አብርሃምም ሎሌዎቹን አላቸው፣ አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ወደዚያ ሄደን እንሰግዳለን፣ ወደ እናንተም እንመለሳለን። በደንብ ስማኝ። አብርሃምም የመስዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው። እርሱም እሳቱን ቢላውን በእጁ ያዘ። ሁለቱም አብረው ሄዱ። ይስሐቅም አባቱ አብርሃምን ተናገረው፣ አባቴ ሆይ አለ። እነርሱም እነሆኝ ልጄ አለው።
እሳቱና እንጨቱ ይኸው አለ። የመስዋዕቱ በግ ግን ወዴት ነው አለ። አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለ። ሁለቱም አብረው ሄዱ ይላል። እግዚአብሔርም ወዳለው ቦታ፣ ታሪኩን ሰውም እንዲረዳ ነው ታች ያለውም ሰው፣ okay። እግዚአብሔርም ወዳለው ቦታ ደረሱ። አብርሃምም በዚያ መሰዊያን ሰራ፣ እንጨትንም ረበረበ፣ ልጁ ይስሐቅንም አስሮ በመሰዊያው በእንጨቱ ላይ አጋደመው። አብርሃምም እጁን ዘረጋ፣ ልጁንም ያርድ ዘንድ ቢላዋን አነሳ ይላል። በደንብ ስማ። እግዚአብሔር ነው አይደል መጀመሪያ ሰዋ ብሎ ያዘዘው ቁጥር 1 ላይ? አብርሃም ልክ ልጁን ሊገድል ልክ ቢላውን ሲያነሳ፣ ሊያርድ ሲያነሳ፣ ቁጥር 11 ላይ በደንብ አስተውል። የእግዚአብሔርን መልአክ ከሰማይ ጠራና አብርሃም አብርሃም አለው። እርሱም እነሆኝ አለ። ማን ነው የተጣራው? የእግዚአብሔር መልአክ በደንብ ስማ።
መልአክ ነው የሚለው።
ቁጥር 12 ላይ እርሱም የተባለው የእግዚአብሔር መልአክ ነው አይደል? እዚህ ጋር
አዎ።
በብላቴናው ላይ እጅህን አትዘርጋ። ተናጋሪው የእግዚአብሔር መልአክ የተባለው አካል ነው። ይኸው በብላቴናውም ላይ እጅህን አትዘርጋ፣ አንዳችም አታደርግበት፣ አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆንክ አሁን አውቄያለሁ አለ። አንድ ልጅህን ለእኔ አልከለከልክም እያለ ነው አይደል?
አዎ።
አሁን ተናጋሪው አካል ማነው? የእግዚአብሔር መልአክ አይደል?
መልአክ ነው።
አሁን እዚህ ጋር ወልድ ነው፣ by the way ግልጽ ነው። ለምን አልከለከልክምና ይላል። በምንም ተአምር የእግዚአብሔር መልአክ or ፍጡር የሆነ የእግዚአብሔር መልአክ መስዋዕትን አይደለ ይስሐቅን እንደ መስዋዕት ሊቀበል አይችልም።
ሊቀበል አይችልም። ገብቶኛል።
Exactly። አሁን እዚህ ጋር ያለው የእግዚአብሔር መልአክ ተብሎ የተጠራው ወልድ ነው። እግዚአብሔር ወልድ አንጌሎስ ቴዎስ ይባላል። መልአከ ያህዌ ይባላል። Okay። አሁን እንደዚህ አይነት ብዙ ክፍሎች ማንሳት ይቻላል። ቅድም ያነሳው ክፍል ላይ ግን
እኮ ጋዲዬ ይሄንን ግን ለምን እንደዛ ብለህ ተረጎምከው ስንል logic እኮ አስቀመጥክልኝ፣ አስቆጭ አረክልኝ እና የሚያሳምንም ነገር አለው።
Logic አይደለም።
አንደኛ አልከለከልከኝም የሚለው
አይ logic አይደለም። Logic ሳይሆን መስዋዕትን ይኸው በደንብ ይኸው ለእኔ አልከለከልክምና ይኸው በደንብ አስተውል።
እኮ Exactly እሱን ነው የምልህ።
ልጅህን ለኔ፣ ቁጥር 1 ላይ እግዚአብሔር አብርሃምን ልጅህን ለኔ ሰዋ ይለዋል። ቁጥር 12 ላይ ደግሞ ልጅህን ለኔ አልከለከልክምና ራሱ የእግዚአብሔር መልአክ የተባለው አካል ይናገራል። ይሄ ወልድ ነው። አባቶችም እንደዚህ ነው የሚፈቱት በምልአት ሁሉም በአንድ ላይ፣ okay።
ትክክል እኮ። Logic ያልኩ ከምን አንጻር መሰለህ? እዚህ ጋር እየተናገረ ያለው
Logic አይደለም፣ መጽሐፍ ቅዱስ ነው ያሳየው። Logic አይደለም፣ መጽሐፍ ቅዱስ ነው ያሳየው። By the way logic አይደለም።
እሺ Logic አለው በመጽሐፍ ቅዱስ ግን እሺ ገብቶኛል።
This is not logic።
አስተምህሮ ይሄኛው ገብቶኛል እኮ እያልከው ያለኸው። ስለዚህ ከዚህ የተነሳ ኢየሱስ ክርስቶስ እንደሆነ ነው ሌሎቹ ምክንያት አድርገው አስቀምጠው እሱ ኢየሱስ ክርስቶስ ሊሆን እንደሚችል ያስቀመጡት።
ወልድ
አሁን እዚህኛው ክፍል ላይ
Pre-incarnate
አይ
ጋዲ
ወንድማችን እሺ በቃ ዮሐድ ይቀጥል።
ጋዲ አሁን ቀጥታ ዘካርያስ ላይ እንሂድና አንዴ ብናየው ደስ ይለኛል። ቆይ ዘካርያስ ላይ እንሂድና አሁን ቆይ አንዴ ላንብብልህና ከዛ የዘካርያስን ነገሩን ብናሳጥረው አሁን አንጌሎስቴዎስ የሚለው ለክርስቶስ የሚገባበት ራሱ ራሱ claim የሚያደርግበትን መንገድ አሳይቷል።
አዎ እሺ ዘካርያስ ክፍል ላይ
ጋዲ እዚህ ክፍል ላይ እንመልከት ከ12 ጀምሮ በደንብ። የእግዚአብሔር መልአክ መልሶ አቤቱ የሰራዊት ጌታ ሆይ፣ እነዚህ 70 ዓመት የተቆጣሃቸውን ኢየሩሳሌምንና የይሁዳ ከተሞች የማትምራቸው እስከ መቼ ነው አለ ይላል። ይህን እየተናገረ ያለው ክርስቶስ ነው።
Yeah፣ ምክንያቱም intercession ነው። እንዲህ አይነት ልመና፣ እንዲህ አይነት ጸሎት መላእክት እ?
ለማን ነው ወደ ማን ነው እየጸለየ ያለው? ወደ ማን ነው እየጸለየ ያለው?
ወደ እግዚአብሔር ነው የሚለው።
ማን ነው እግዚአብሔር? እሱ እግዚአብሔር አይደለም አልነበረም ማለት ነው በዛ ሰዓት።
እግዚአብሔር ነበረ፣ ግን ወደ እግዚአብሔር
እና ታዲያ ወደ ማን ነው ጸሎት የሚያደርገው?
ይሄኛው pre-incarnation ብለው ይሄንን ሀሳብ ሲያስቀምጡ
ወይ ስለ እነሱ ተወው፣ ቆይ አንዴ ስለ እነሱ ተወውና አንዴ መጽሐፉን እነሱ ስላሉ አይደለም እኮ መጽሐፉ የሚቀየረው ወይም ደግሞ የመጽሐፉ እውነት በእነሱ አይደለም የሚለካው። እነሱ ብዙ ነገር ክርስቶስም አብደዋል ብለው ተርጉሟል። ስለ እነሱ ትርጓሜ አንዴ ለጊዜ ወደ ጎን ያዘውና መጽሐፉ የሚለውን አውራኝ። ክርስቶስ ነው ካልክ ክርስቶስ ወደ ማን ነው የሚጸልየው ነው?
ወደ አባቱ።
ወደ አብ። እሱ መማር ስለማይችል ነዋ። በዚህ ሰዓት መማር አይችልም።
አይ አይደለም፣ ከችሎታ አንጻር አይደለም።
ታዲያ እሺ ይችላል።
የእሱን ስራ የእሱን ነው።
ይችላል። ይችላል።
ማዳን አዎ።
እሺ ቁጥር 13 እግዚአብሔርም መልሶ ከእኔ ጋር ይነጋገር ለነበረው መልአክ በመልካምና በሚያጽናና ቃል ተናገረው ይላል። የሚያጽናናው ኢየሱስ ክርስቶስን ነው።
አዎ።
ኢየሱስ ክርስቶስን ነበረ የሚያጽናናው እግዚአብሔር።
አዎ፣ መልአኩን አጽናናው የሚለው ያ መልአክ እንደ በክርስቶስ መልክ
ስለዚህ ክርስቶስ መጽናናት ያስፈልገው ነበረ በእግዚአብሔር ማለት ነው። ማድረግ ስለማይችል okay፣ በሚያጽናናና መልካም በሆነ ንግግር ሲናገረው ተጽናና ክርስቶስ።
ያው
ሎቱስ ለምንድነው የሚጽናናው?
እኮ አሁን የኔ ሀሳብ ይሄ ያ መልአክ እንደ መልእክተኛ ሆኖ ነው አሁን እዛ ቦታ ላይ የተቀመጠው፣ እንደ እግዚአብሔር መልእክተኛ ስለሚል።
ለምንድነው የሚጽናናው? ቆይ ለምንድነው የሚጽናናው? ቆይ ለምንድን ነው የሚጽናናው ነው ጥያቄ። የጸለየው ጸሎት እንዲሰማለትና እንዲደረግለት ጠይቆ ከዛ ለጸሎቱ ምላሽ ስላገኘ አይደለ የተጽናናው መልአኩ?
አዎ።
ስለዚህ ክርስቶስ ጸሎት አድርጎ ለጸሎቱ ምላሽ ይጠብቃል። ምላሽ ሲያገኝ ደግሞ ደስ ይጽናናል ብለህ ነው የምታምነው? በብሉይ ኪዳንም?
እኮ ተጽናና የሚለው የእግዚአብሔር መልስ የአባቱ መልስ።
እንደዛ ብለህ ታምናለህ ወይ? ክርስቶስ በብሉይ ኪዳንም የሆነ ነገር ማድረግ ሲፈልግ ወይም ደግሞ የሆኑ የተቸገሩ ህዝቦች
አይ እንደዛ ብዬ አይደለም የማስበው።
ቆይ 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 አንዴ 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 ቆይ ቆይ ተደርበኝ አታውራ።
ይሄ ሊያሳይ
ስለዚህ በብሉይ ኪዳንም ክርስቶስ የሆነ ነገር ችግር ላይ ወይም ደግሞ በህዝብ ላይ ችግር ሲፈጠር ወደ አብ ይጸልያል። ከዛ አብ ደግሞ አብ እስኪመልስለት ይጠብቅና ከዛ መልስ ሲያገኝ ደስ እያለው ይሄዳል። የጸሎቱ ምላሽ ስላገኘ ማለት ነው። እንደዛ ነው የምታስበው?
ከባድ ነው ይሄንን እንደዛ ብሎ ለማለት ግን
ክፍሉ እንደዛ ነው የሚለው። አዎ አልከኝ እኮ፣ ወልድ ነው አልክ። ከዛ ለጸሎቱ ምላሽ ሲሰጠው ወይም ደግሞ ለጸሎቱ ምላሽ ደግሞ መልካምና በሚያጽናና ቃል ተመለሰለት ይልና ያ የተመለሰለት ምላሽ ምንድን ነው? ስለዚህ ከእኔ ጋር ይነጋገር የነበረው መልአክ እንዲህ አለኝ፣ ስበክ እንዲህም በል የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ በታላቅ ቅንዓት በኢየሩሳሌም በጽዮን ቀንቻለሁ። እኔ ጥቂት ብቻ ተቆጥቼ ሳለሁ እነርሱ ክፋትን ስላገዙት ባልተቸገሩት አሕዛብ ላይ እጅ ተቆጥቻለሁ ይላል። ስለዚህ እግዚአብሔር እንዲህ ይላል፣ ወደ ኢየሩሳሌም በምሕረት ተመልሻለሁ፣ ቤቴ ይሰራባታል፣ በኢየሩሳሌምም ላይ ገመድ ይዘረጋባታል ይላል የሰራዊት ጌታ እግዚአብሔር ይላል። ስለዚህ ደስ ያለው የጸለየው ጸሎት ምላሽ ስላገኘ ነው አይደለ? ወይም ደግሞ መልካም የተጽናናውም መልካም በመልካም ቃል ተናገረው የተባለው የጸሎቱ ምላሽ እግዚአብሔር አምላክ በምህረት እመለሳለሁ ወደ ኢየሩሳሌም ስላለ ነው አይደለ? መልአኩ ተጽናና የተባለ።
አዎ።
ስለዚህ ይህ መልአክ ክርስቶስ ነው። ወደ አብ ጸልዮ ከዛ አብ ደግሞ ለጸሎቱ ምላሽ ሲሰጠው የተጽናናው ክርስቶስ ነው ብለህ ነው የምታምነው? ወልድ ነው።
እንደዛ ብዬ ነው የማስበው።
ስለዚህ በአብና በወልድ መካከል ራሱ በብሉይ ኪዳን መበላለጥ ነበረ ማለት ነው አይደል? አንዱ
መበላለጥን ሳይሆን የሚያሳየው፣ ይሄ የሚያሳየው የክርስቶስን ስራ እዚህ ጋር የክርስቶስን ስራ እንደ ጥላ ሆኖ ያየንበት ቦታ ነው ብዬ ነው የማስበው።
ታዲያ ምንድን ነው የሚያሳየው? ለምን ጥላ እኮ አይደለም ይሄ ጥላ ነው ብለህ ነው እንዴ የምታምነው? ጥላ ከሆነ እኮ real አይደለም። ለምሳሌ የብሉይ ኪዳን ቆይ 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 አንዴ ቆይ አንዴ ቆይ አንዴ አንዴ ስማኝ አንዴ ስማኝ።
Real ነው። ጥላ ላይ ሲደረግ ለምሳሌ የመንጻት ስርዓት ሲያደርጉ፣ ቆይ አስጨርሰኛ። እኔን እኮ ምንም እያስወራኸኝ ስላልሆነ።
ጥላ ነው ብለህ ጥላና አካል ልዩነታቸውን በደንብ ላስረዳ። ለምሳሌ የብሉይ ኪዳን ካህናት ለክርስቶስ ጥላ ናቸው፣ ግን እነሱ ራሱ ክርስቶስ አይደሉም። Okay፣ አሁን አንተ ግን ይሄ ራሱ ክርስቶስ ነው እያለ ወልድ ነው፣ ክርስቶስ ነው ሳይሆን ወልድ ነው እያልክ ነው። ስለዚህ ወልድ በብሉይ ኪዳን ጸሎት ያደርጋል ወደ አብ፣ አብ ደግሞ ለጸሎቱ ምላሽ ይሰጠዋል ብለህ ነው የምታምነው አንተ። ልክ ነኝ? Saved by grace.
የጸጋውን ባለቤት እንደዚህ እያለው
ታየኛል እንዴ እኮ።
ማን ጸጋ እንደሚሰጠው ራሱ ፈጣሪ ይወቅ። እሺ ቀጥል እስኪ ይሄን ሀሳብ እንስማና ስለዚህ ወልድ ራሱ ወደ አብ ይጸልያል በብሉይ ኪዳን።
እሺ እኮ አሁን አሁን እያንዳንዱ
ቆይ ወልድ ወደ አብ ይጸልያል፣ አብ ምላሽ ይሰጠዋል። ስለዚህ ምላሽ ሲሰጠው ደስ ይለዋል። እንደዛ ብለህ ነው የምታምነው?
እኔ ይሄንን ያልኩበት አንድና አንድ ምክንያቱን ተናግሬያለሁ።
ለምን አልክ አይደለም፣ መጀመሪያ ብለህ ነው የምታምነው።
አንደኛ ቆይ ቆይ አስጨርሰኛ።
ለምን አልክ የሚለው ታብራራለህ።
የአንተን ጥያቄ ብቻ እንድመልስ አታድርገኛ።
ጥያቄን እንድትመልስ ነው እንጂ ምን ልታደርግ ገባ ታዲያ?
እኮ ጥያቄ የሚመለስ ከሆነ ከኔ ማብራሪያ ጋር አብሮ ይመለስ።
ስለዚህ ጥያቄውን መልስና ማብራሪያው ላይ ትደርሳለህ እያልኩ ነው።
አይ እችን ብቻ ይሄን መልስ ይሄን መልስ እያልከኝ
ቆይ አንዴ መልሱን መጀመሪያ መልስ። እንደዛ ብለህ ነው የምታምነው ወይ? ወልድ ራሱ ወደ አብ ይጸልያል በብሉይ ኪዳን፣ ከዛ ለጸሎቱ ደግሞ ምላሽ ቆይ
No እሱን አይደለም ስለ አሁን እንደ አይነት ትምህርት አናወጣም ከአንድ እስከዚች ክፍል።
ያው አወጣ እኮ ይሄ ራሱ ጸለየ ወልድም
ስለዚህ ቆይ ኧረ እኮ ልጨርስ። እሺ ላውራ ልናገር። እሺ ቆይ 30 ሰከንድ እሺ ስጠኝ፣ 15 ሰከንድ። ይሄ የሚያሳየው በሙሉ አሁን ይሄንን ኢየሱስ ክርስቶስ ተደርጎ ስለተፈታ አሁን አንተ እንዳልከኝ አስተምሮ ሁሉ ኢየሱስ ክርስቶስ በቃ እንትን ነው፣ ከአብ ዝቅ ያለ ነው።
ቀጥል።
ሁልጊዜ ጸሎት የሚያደርግ ነው። የሆነ position የሆነ ቦታ ተሰጥቶት እንደሚኖር ተደርጎ ትምህርት አይሰራበትም። በዚህ ጥቅስ ላይ ግን እንደ ማሳያ ቆይ እኮ እችናት point እችናት point ቆይ ልጨርስልህ።
ለምን አይሰራበትም? ቆይ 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 ቆይ፣ ወልድ እዚህ ክፍል ላይ ለማን ቆይ አንዴ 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 ተረጋጋና አትጩህ ደግሞ እሺ፣ ሳትጮህ አውራ። ቆይ እዚህ ክፍል ላይ ለምንድን ነው የጸለየው?
እ?
እዚህ ክፍል ላይ ለምንድን ነው የጸለየው?
ያ intercede እያደረገ ነው ቃል በቃል ያንን ስለሚል እየጸለየ
ለምን? አይ እኔ ኧረ በእናትህ ጥያቄን ስማና መልስ። ምን እያደረገ ነው አላልኩም። ለምንድን ነው የጸለየው ነው ጥያቄው። ለምን ጸለየ? እዚህ ማለት ሁሉም ቦታ አይደለም። እንግዲህ በብሉይ ኪዳን ነው ክርስቶስ ስጋ አልለበሰም። ስጋ ሳይለብስ ወልድ ነው። በወልድነቱ ወደ አብ ይጸልያል። ለጸለየው ጸሎቱ ደግሞ ምላሽ ከአብ ተሰጠው። የተሰጠው ምላሽ ደግሞ አጽናናው፣ ደስም አለው ብለህ እየተናገርክ ነው። እዚህ ክፍል ላይ ለምንድን ነው የተጽናናው? ለምንስ ነው የጸለየው? ምክንያቱን ነገር። Saved by Grace.
Yes፣ ይሰማለሁ።
አዎ ትሰማለህ። መልሱን እየጠበቅኩ ነው።
እሺ፣ እዛ ቦታ ላይ እየጸለየ ያለው ስለ ህዝቡ ነው፣ ስለ እስራኤል፣ ስለ ህዝቡ ማለት ነው።
አማርኛ ትሰማለህ አይደል? ለማን ጸለየ ብዬ አልጠየኩም። ለምንድን ነው ለምን መጸለይ ያስፈለገው ነው እንጂ ለማን ጸለየ አይደለም። በፈጣሪ ስም ይሄ የመጨረሻ
አንዴ እንትን ብለውና ዮሐዴ የሚያዝ ከሆነ በቃ ረዥም ሰዓት ስለያዘ ወደ
የመጨረሻ እድል። አይ የመጨረሻ አዎ፣ ጆሮ ራሱ by the way ይበላሻል። እንደዚህ አይነት የረከሱ ወሬዎች ከመስማት ራሱ ጆሮ መጾም አለበት። እና ለመጨረሻ እኔ ምክንያቱ ራሱ ሁሉም ቦታ ማለት አይደለም። እንዲህ doctrine አንመሰርትበትም አለ። Already መሰረትክ እኮ በቃ ወልድ በብሉይ ኪዳን ኢየሩሳሌምንና ይሁዳን ራሱ ምህረት መስጠት አቅቶት okay ወደ አብ ጸለየ። አብ ደግሞ በቃ ወደ በምህረት ተመልሻለሁ ችግር የለውም ይቅር እላችኋለሁ ሲለው ወልድ ተጽናና ብለህ ተናግረህ ስታበቃ አይ እንደዚህ አይነት doctrine አንመሰርትም። Doctrine ካልመሰረት እዚህ ክፍል ላይ ለምን መጸለይ ያስፈለገው? ለምንስ ተጽናና? Okay ይህንን መልስና እንጨርሳለን። እሺ ካልመለስክ እንዲያርጌ እግዚአብሔር ከአንተ ጋር ይሁን።
በጣም ነው የሚያሳዝነው በጌታ ስም።
ከዚህ እንደወረደ ግን Lutheran church ሄዶ ይቅር በለኝ አንቱ ቀሲስ ይበል እንግዲህ።
እቺ ጭስ ደግሞ by the way እንትን እንላለን አስፈላጊ ከሆነ ያው ይህንን ድረስ የተወሰነ ባለፈውም ስናወራበት ነበርና ይሄ እግዚአብሔር መልአክ የሚለውን topic ያው ሰውን በእርግጥ የተወሰኑ understanding ኦች ትንሽ ናቱ ከፍ ያለ Christology ነው እኮ የእግዚአብሔር መልአክ እና እንደዛ ስለሆነ ነው። እስቲ ግን ቤተክርስቲያናችን የምታምንበት ነገር ነው ይሄ አንጌሎስ ቴዎስ የሚለው ነገር ትምህርቱ ራሱ እንደ ትምህርት አለና ግን እዚህ ክፍል ላይ ያለው እንትን አያስኬድም ራሱ። ይሄን ለማለት ነው። ቀጥሉ። ዮሐዴ ቃለ ሕይወት ያሰማልን። ፓፓ ረዥም ሰዓት ያዝ መሰለኝ እኔና ዮሐዴ ተቀያይረን።
ቃለ ሕይወት ያሰማል።
ቀጥሉ እናንተ ሰዎች።
አዎ ምንድነው ምን መሰላችሁ
ቃለ ሕይወት ያሰማ። ቀጥል። Okay።
ቃለ ሕይወት ያሰማልን እና በጣም አሁን ሲናገር የነበረው actually ለእኛ በጣም ከባድ ነው። በተለይ ለክርስቲያኖች የምር በጣም እንትን እኮ ነው፣ weird ነገር ነው። አሁን እዚህ ላይ ቃል በቃል ጌታ ኢየሱስ ክርስቶስ ማለት ቃል ስጋ ከመልበሱ በፊት ወይም ደግሞ ሰው ከመሆኑ በፊት አሁን እየተነገረ ያለው ጌታ አሁን ቃል ብለን ነው የምንናገረው። በነገራችን ላይ ኢየሱስ ብለን ራሱ መናገር አንችልም። ኢየሱስ ሰው ከመሆኑ በኋላ የተሰጠ ስም ነው። ከዛ ስጋን ከመልበሱ በፊት ቃል እግዚአብሔር ቃል ወይም እግዚአብሔር ወልድ ምናምን ብለን ልንናገር እንችላለን እና በ essence አንድ የሆኑት ከእግዚአብሔር አብ ጋር መፍጠርን ሁሉ ነገር ማከናወንን የሚችል አምላክን እዚህ ጋር አምጥተህ የሚጽናና ነው ጌታ ኢየሱስ ክርስቶስ ማለት ቃል እግዚአብሔር ቃል የሚጽናና ነው፣ ለእግዚአብሔር የሚነገርለት ነው። በነገራችን ላይ ሰው ከመሆኑ በኋላ የሚነገርለትና ሰው ከመሆኑ በፊት የሚነገርለት አንድ አይደለም። ግብር ራሱ ሞተ፣ ተኛ፣ ጌታ ኢየሱስ ክርስቶስ በጣም ብዙ ለሰውነቱ የተነገረላቸው አሉ። ወደ ብሉይ ኪዳን ስንሄድ ግን ማለት በቃልነት ደረጃ ይሄ ነገር አይነገርለትም ለክርስቶስ ስጋ ከመልበሱ በፊት ይሄ አይነገርም። Because ፍጹም አምላክ ብቻ ስለነበረ at that moment ፍጹም አምላክ ብቻ ስለነበረ ማለት ነው።
በትንቢት ግን ይነገርለታል። እና አምላክ ፍጹም አምላክ ለሆነው ለጌታ ለኢየሱስ የእግዚአብሔርን ቃልን እንደዛ ብሎ ሊነገርለት አይችልም። በጌታ ማለት which is ከባድ ነው። ሰው እንደመሆኑ በጣም ብዙ ነገር ሊነገርለት ይችላል። እና ይሄ ጥንቃቄ ብታደርጉ ማለት አንዳንዴ ጴንጤ እና አንድ ያገኘሁበት point ግን ምን እንደሆነ ታውቃላችሁ? የእግዚአብሔርን መልአክ ጸሎትን ላለመቀበል አምላክን ፍጡር ማድረግ አያሳዝንም? የእግዚአብሔርን መልአክ ጸሎት ያደርጋል ብሎ ካለመቀበል ይልቅ አይ የእግዚአብሔር ራሱ ክርስቶስ ፍጡር ነው ብሎ እንደመቀበል ነው። በቃ ከዚህ በላይ አይደለም። እና በጣም ያሳዝናል።
እስቲ በዛው prophet የሚለውን ተቀበለው።
በጣም ነው እንትን የሚል።
ወይ ምንድን ነው? ና እንጂ prophet።
Prophet ንማ መልሰው እናወራቸው ነው
እንዴ።
የምር ያሳዝናል።
ቃለ ሕይወት ያሰማል መኩሻ።
አሜን። አብሮ ያሰማል። HM
ይህንን ክፍል መኩ እየተቀጠላል። አንድ 5 ሰከንድ። ይህንን ክፍል ናቱ intercession የቅዱሳን መላእክት አማላጅነት ላይ Pope ሽኖዳም ይህንን ክፍል ጠቅሰው በስርዓት ያስቀምጡታል። የመላእክት ምልጃ እዚህ ጋር እንደውም ምን አይነት argument ነው የሚያነሱት ሁላ ሰዎች ሳይጠይቁን ሁላ መላእክት አለ አይደለ ጸሎትን የሚያቀርቡት ለሰዎች፣ ሰዎች intercede አድርጉን ብለው ሳይሆን ሁላ ያው የእግዚአብሔር ፍጥረታት እንደመሆናቸው ሰዎች ሁሉ እንዲድኑ መዳንን እንዲወርሱ የሚለው ሀሳብ አለ አይደለ? ከዛ ለሰዎች ካላቸው ፍቅር የተነሳ ምልጃን ያቀርባሉ ብሎ አቡነ ሽኖዳም ማሳየት ይቻላል አስፈላጊ ከሆነ በኋላ ላይ። እና ቀጥል መኩዬ፣ ይህንንም ለመጨመር ነው።
ሻለሁ HMD ምናምን የሚል ኬት ቤተ እምነት ነው?
Church እንደሆነ እኮ ያስታውቃል ወንድማችን።
አይ HMGD ኧረ ገዳ ነው የሚለው፣ እባክህ አታጣላኝ።
ገዳ።
HM አይ GD አግኝቼ ነው።
ኦርቶዶክስ ነው፣ ኦርቶዶክስ ነው።
እንዴት አመሻችሁ ክርስቲያን ወንድማሞች? በእውነት ቃለ ሕይወትን አሰማለን፣ ጸጋውን ያብዝላችሁ። እኔ ክርስቲያን ነኝና ስለሳባችሁኝ የገባሁት ልማር ብዬ ነው። እኔ ፕሮቴስታንት አይደለሁም፣ ክርስቲያን ነኝ እና በዛም ክርስቲያኖች follow አድርጉ።
እሺ፣ thank እሺ ተቀበል መኩስቲ። እዮባ ሰላም ይበል። ቆይ እስኪ እዮባ። እዮባ I think የማይመች ቦታ ነው መሰለኝ። መኩ ተቀበል መዋታው የሚለውን።
ሞታ ነው የሚለው። እሺ ልንገርህ እንዲህ ትላለህ።
እሺ መኩ።
እሺ ሞታ።
ወደ ክርስትና መመለስ እፈልጋለሁ ያለ ልጅ ነበር።
ኦ ነው እንዴ?
መኩ ይሰማል እያለ ነው እና እስኪ አናግረው አናግረው እስኪ።
እሺ ሞታ እንኳን ደህና መጣ። Baga nagaa dhufte. አይ።
አትሰማም። አይ mute አይደለም እንዴ? ምንድን ነው
ያቅላል።
እንትንን ጋዶ እስከዛ እንትንን ካለ አቡነ ሽኖዳም ካለ እስከዛ ምናምን እንትን በልለት ተዘጋጅ ምናምን። መኩ ተቀበል ሀብታሙ።
ሀብታሙ።
Material ኡን ላዘጋጅ።
Yeah።
እሺ።
ሀብታሙ፣ ሀብታሙ አለ። ኧረ እኔ ላይ ስደርስ ሰዎቹ ምንድነው ዘግቶ ዘግቶ የሚጠፉት?
እንትን በሉ እሺ። ፕሮቴስታንቶች
አይሰማም?
አሁን ይሰማል።
እንደት ናችሁ? ሰላም ናችሁ?
እግዚአብሔር ይመስገን። እንኳን ደህና መጣ ወንድማችን።
እንኳን በሰላም ቆያችሁ።
ከየት ቤተ እምነት ነህ?
እኔ ኦርቶዶክስ ነኝ።
ምን?
ክርስቲያን ነኝ እኔ።
ሾኳሾኳል ድምፅ። እስቲ ቀረብ በልና በደንብ ይሰማል።
ክርስቲያን ነኝ እኔ።
ኦርቶዶክስ ነኝ።
መኩ ምን እንደ ሕፃኑ ቂርቆስ እኔ ክርስቲያን ነኝ፣ እኔ ክርስቲያን ነኝ እንዲል ነው እንዴ?
ኧረ አይደለም እኮ።
እንዴ ይሰማል እኮ ድምፁ ፓፓ።
ኦርቶዶክስ ነህ ሀብታሙ? ሀብታሙ ኦርቶዶክስ ነህ?
መኩ ልታሰልመው ነው እንዴ?
አዎ ብሏል እንዴ? እኔ አይሰማኝም።
አይሰማም? አሁንስ?
አይሰማህም?
Mute ነህ።
አይ በጣም ጫጫታ አለ ከጀርባው እና ምናምን ብዙም አይሰማኝም። አላውቅም እናንተ ጋር።
ይኸው mute አድርጌልሃለሁ። ቆይ ይሰማሃል የኛ ድምፅ?
ኧረ እናንተ በደንብ ነው የሚሰማኝ።
Okay እሺ። አይ ኦርቶዶክስ ነኝ አለ፣ ክርስቲያን ነኝ አለ። ቆይ ሌላ ሰው እንትን እስቲ ወልደ ትንሣኤን ተቀበለው።
ልታሰልመው ነው፣ ደስ ይላል። ደጋግሜ ጠየቀ። እሺ ወልደ ትንሣኤ።
ሰላም ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን። እንደምን አለ? እንኳን ደህና መጣ።
እግዚአብሔር ይመስገን። እንኳን ደህና ቆያችሁኝ።
አለን። ከየት ቤተ እምነት ነው ወንድማችን?
ኦርቶዶክስ ነኝ። ጥያቄ ነበረኝ።
አዎ እንቀበለው። እሺ አስተምህሮ ላይ
አስተምህሮ ላይ እንትን በል።
ቀጥል። እሺ ወንድማችን አስተምህሮ።
ተዋህዶ ነህ ወልደ ትንሣኤ? ኦርቶዶክስ ተዋህዶ ነህ?
አይደለሁም።
ኦ አስታወስኩት። ይሄ ልጅ ከዚህ በፊት በነገረ ክርስቶስ ላይ አውርተን ነበር አይደል? ወልደ ትንሣኤ እኔ ቤት ከፍቼ
አዎ ጠይቄህ ነበር። አዎ መጽሐፍ recommend አድርገኝ ምናምን ነበር።
ኦ እንኳን ደህና መጣሽ። Maybe ናቱ ቅድም ያልከኝ ነገር አጠር ያለች ነገር ስለሆነች ላሳይና ወደ እሱ ሀሳብ እንሂድ። Maybe ጥያቄ ካለው እሺ። እዚህ Pope ሽኖዳ ቅድም ናቱ ያለኝን ነገር ጋር ስላሳያችሁ ብዬ ነው። አቡነ ሽኖዳ Comparative Theology የሚል መጽሐፍ አላቸውና ቆይ ከጀርባ የሆነ ድምፅ አለ መሰለኝ። Okay እሺ፣ safe ነው plane እያለፈ። Comparative Theology የሚል መጽሐፍ አላቸውና እዛ መጽሐፋቸው ላይ ገጽ 89 ላይ ታገኙታላችሁ። Okay፣ Comparative Theology ገጽ 89 ላይ እንደዚህ የሚል ሀሳብ አለ። Example of ስለ intercession of saints በሚያወሩበት ክፍላቸው ላይ or እዛ subject ላይ በሚያወሩበት ክፍል ላይ ቁጥር 8 ላይ examples of intercession of angels ይልና there are two examples in the book of the prophet Zechariah ይልና አንደኛ the intercession of the angel for the sake of Jerusalem ይላል። The angel prayed and said ይልና ይኸው ቅድም አያችሁ guys ይታያል አልናት። ዘካርያስ ምዕራፍ 1 ቁጥር 12ን ይጠቅሳል። አቡነ ሽኖዳ ይጠቅሳሉ። ትንቢተ ዘካርያስ ምዕራፍ 1 ቁጥር 12ን ይጠቅሳሉ። ምን ይላል? ከዛ በኋላ አቡነ ሽኖዳ ምን ብለው ይጠይቃሉ? If the angel interceded for Jerusalem even without the latter asking him to። አየህ ቅድም መልአኩ ለኢየሩሳሌም ወይ ደግሞ የኢየሩሳሌም ሕዝቦች መልአኩን ጸልይልን ብለው ሳይጠይቁት ለኢየሩሳሌም ከጸለየ መልአኩ ይላል how much more will he intercede if you ask him for his prayers ይላል። ምን ያህል ይጸልይ ይሆን? Okay፣ ወደ እግዚአብሔር ምን ያህል ይጸልይ ይሆን? እኛ ደግሞ ጸልዩልን፣ አግዙን፣ እርዱን ብለን መላእክት ስንጠይቅ ይላሉ አቡነ ሽኖዳ። ይኸው 89ኛ ክፍል 89ኛ page 89 ላይ Pope ሽኖዳ ይኸው ትንቢተ ዘካርያስ ምዕራፍ 1 ቁጥር 12ን ቀጥታ የቅዱሳን መላእክት ምልጃ አድርገው ነው። ዮሐዴ ደግሞ ያው እኔ በአማርኛ ብየዋለሁ፣ ግን ዮሐዴ ደግሞ እዚህ ጋር በአማርኛ እኔና ዮሐድ አንተ መንፈሳችን በጣም የሚገርም እኮ ነው። እሺ ቀጥል ወንድማችን ቀጥል። አንተ ደግሞ እዚህ ጋር አንብቦ በአማርኛው።
አይ አላነበውም።
ቀጥል። አይ አንብቦ፣ ወጥ የሆነ ነገር እንዲሰሙ አንብቦ፣ ችግር የለውም።
Okay እሺ። የመላእክት ምልጃ ምሳሌዎች ወይም ደግሞ የተጠቀሱ ክፍሎች ይሉና የመጀመሪያው ስለ ኢየሩሳሌም የመልአኩ ምልጃ ይላል። መልአኩ ማለደ አለም። Okay ጸለየ ወይም ደግሞ ማለደ እንዲህም አለ ማለት ነው። አቤቱ የሰራዊት ጌታ ሆይ እነዚህ 70 ዓመት የተቆጣቸው የኢየሩሳሌምና የይሁዳ ከተሞች የማትምራቸው እስከ መቼ ነው? ዘካርያስ 1:12። መልአኩ ሳይጠየቅ ሳይለመን ስለ ኢየሩሳሌምና ስለ ይሁዳ ከተሞች ከማለደ ከጸለየ አንተ ብትጠይቀውማ ምን ያህል ስለ አንተ ይማልድ ይሆን? ራሱ ማለት ነው። Okay፣ የአቡነ ሽኖዳ Comparative Theology ትርጉሙ እንዳጋጣሚ ተተርጉሞ ነበረ፣ ቆየት ብሏል። መጽሐፉ ግን ጠፍቷል actually፣ እና ካገኛችሁት ግን ብትገዙት አሪፍ ነው።
እዮባ እስቲ ሰላም ብለን ፓፓ።
ለሁላችሁም።
እንኳን ደህና መጣ ፓፓ። እኛ ብዙ እያወራን ስለሆነ።
ግን አንድ ስራ ጀምሬያለሁኝ እስክጨርስ።
ሌላ ሰው አይታየኝም፣ ጥቁር ነው የሚታየኝ። ቀጥል መኩ።
ኔትወርክ ሊሆን ይችላል።
እንደ ሀሳብ ግን አይረዝምም ከሱ ጋር የሚደረግ ውይይት?
መልስ የሚሰጥ ከሆነ ምን ችግር አለው? የባለፈውንማ ድጋሚ እኮ ውይይቱን አንደግመውም። ባለፈው በስርዓት ጥሩ ጥሩ ሀሳቦች አንስተን ጥሩ ጥሩ ነገር ተወያይተን ምናምን ማስረጃ ሰተነው reference ሰተነው እኮ ነው የሄደው። Okay፣ እንደ ባለፈው አይነት ረዥም session አንወስድም። ጥያቄ ያለውን ነገር አስተምሮ ላይ ጠይቅና ከዛ በኋላ እግዜር በረዳ መጠን እኛን ደግሞ ሀሳብ reflect እናደርጋለን። ቀጥል መኩ።
እሺ ወለተ
እሱን በደንብ ብታብራሩልኝ ምን ለማለት ተፈልጎ ነው? ያው በሰውነቱ እንደሆነ እናውቃለን፣ ግን እንዳንተ ካሉት የተለየ ሲል ምን ለማለት እንደሆነ፣ እንዲሁም ዮሐንስ 5:26 ላይ ደግሞ ለወልድ በራሱ ሕይወት እንዳለው እንዲሁ ሕይወት ሰጠ፣ አብ በራሱ ሕይወት እንዳለው ለወልድ በራሱ ሕይወት እንዲኖረው ሕይወትን ሰጠው ይላል። እና ያው መንፈስ ቅዱስ የቃል ሕይወቱ እንደሆነ እናውቃለን። ሕይወትን ሰጠው ሲል አሁን እዚህ ላይ ምን ማለት ምን ብዬ ነው መረዳት ያለብኝ? እሱ ላይ ትንሽ ማብራሪያ ቢሰጥ።
አንድ በአንድ እንትን ማለት ስላለብን የመጀመሪያ የጠቀስካቸው ነገሮች አሉ እና መዝሙር 44 ቁጥር 7 ነው ያልከኝ፣ አይሰማም? ምን ይላል እስቲ መዝሙር 44 ቁጥር 7? አዎ፣ አንብበው እስቲ።
ጽድቅን ወደድክ፣ አመፃን ጠላህ። ስለዚህ እግዚአብሔር አምላክህ እንዳንተ ካሉ የተለየ የደስታ ዘይትን ቀባህ።
አይልም። መዝሙር 44 ቁጥር 7።
Okay, maybe saved message ላይ ጥያቄውን አስቀምጬው ስለነበር miss አድርጌ ከሆነ እስቲ ልግባ እንዴ።
45 ላይ check አድርገው። 45 ላይ መሰለኝ።
45።
በእንግሊዘኛው 45:7 ላይ ይሆናል።
Okay እሺ። ስለዚህ okay 45 ቁጥር 7 አገኘው። ኃያል ሆይ ፍላጻዎች የተሳሉ ናቸው፣ እነርሱም በንጉሥ ጠላቶች ልብ ውስጥ ይገባሉ፣ አሕዛብ በበታችህ ይወድቃሉ። ቀጥልና ምን አለ? አምላክ ሆይ ዙፋንህ ለዘላለም ነው፣ መንግስትህ በትር የቅንነት በትር ነው። ጽድቅን ወደድክ፣ አመፃን ጠላህ። ስለዚህ ከባልንጀሮች ይልቅ እግዚአብሔር አምላክ የደስታን ዘይትን ቀባ። ይሄ በነገራችን ላይ ቅዱስ ጳውሎስ በዕብራውያን ምዕራፍ 1 ቁጥር 3 አንስተህ ስታነብ ይህንኑ ታገኛለህ። ለጌታችን ለኢየሱስ ክርስቶስ ለምኑ ተነግሯል? ለሁለት ነገር ይነገርለታል። በነገራችን ላይ ለአምላክነቱ እንዲሁም ደግሞ ለሰውነቱ የተነገረው ቃላቶች አሉ፣ ለጌታችን ለኢየሱስ ክርስቶስ ማለት ነው። ለምሳሌ ክርስቶስ ማለት ይሄ ስጋ አምላክ ሰው ከመሆኑ በፊት ሰውነት ወይም ደግሞ በሰውነት በራሱ ሕይወት የለውም። አንድ ያዘው ሰውነት በራሱ ሕይወት የለውም። እንዲሁም ደግሞ ለሰውነት የሚሰጠው ሕይወትን ሰጠ ሊል ይችላል። ገዢነቱን አሕዛብ ከአንተ በታች ይወድቃሉ ሊል ይችላል። ከዚህም በፊት አልወደቁም ማለት ነው አይደለም። ራሱ ክርስቶስ eternally ከዘላለሙ ምንድን ነው? አምላክ ነው፣ ገዢ ነው። ገዢነት የሚሰጠው አይደለም። አምላክነት የሚሰጠው አይደለም። ታዲያ ምንድን ነው የሚነገርለት? ይሄ ለሰውነቱ ይነገርለታል። ከምን አንጻር ከተባለ still ለሰውነቱ ምን ተነግሮለታል? መተኛት፣ መራብ፣ መጠማት ምናምን ይሄ ሁሉ ተነግሮለታል። ሕይወትን ሰጠው ብሎ ይነገርለታል። ለምን ከተባለ ሰው እንደመሆኑ ማለት ሰውነት ይህንን ስልጣን አልነበረው። ያ ማለት ሕይወትን የመስጠት ስልጣን አልነበረው ሰውነት በራሱ ማለት ነው። ገዢነት ስልጣን አልነበረው። ከተዋሃደ በኋላ ግን ይህ ሁሉ ተሰጥቶታል ለሰው። ስለዚህ ገዢ ነው፣ አብሮ ይጠራል ማለት ነው። የተሰጠው ተብሎ የሚነገርለት ከሰውነቱ አንጻር ነው። Maybe ወጣ ወንድማችን። ናቱ አለው።
አይሰማም? አለ አለ። ቀጥል፣ ጨርስ ሀሳብህን።
አዎ እሺ። ለማንኛውም በዚህ ዕብራውያን ምዕራፍ 1ን ላንብብላችሁና እዛ ላይ የተወሰነ እንትን ብዬ ልጨርስ። ወደ እናንተ ልምጣ፣ እናንተ more ታብራራላችሁ። እሺ፣ ዕብራውያን ምዕራፍ 1 እንዲህ ይላል። አንዴ ዕብራውያን 1 ቁጥር 3 ላይ ይህንን ወስዶ ነው ቅዱስ ጳውሎስ በነገራችን ላይ የሚያብራራው። እንዲያውም ምን ተብሎ ተነግሮለታል? ቁጥር 4 ላይ ስታነቡት ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። ከመላእክትስ አንተ ልጄ አንተ ልጄ ነህ ያለው፣ እኔስ ዛሬ ወልጄሃለሁ፣ ደግሞ እኔ አባት እሆናለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ደግሞ በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ ዘንድ ስለ መላእክትስ መላእክቱን መናፍስት አገልጋዮቹን የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን አምላክ ሆይ፣ ስለ ልጁ አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል። የመንግስት በትር የቅንነት በትር ነው። ጽድቅን ወደድክ፣ አመፃን ጠላህ። ስለዚህ እግዚአብሔር አምላክ ከጓደኞች ይልቅ በደስታ ዘይት ቀባ። አሁን እዚህ ላይ ልታስተውል፣ እግዚአብሔር አምላክ ተብሎ ተነግሮለታል። ኦ ለቃል pre-incarnation ለቃል ይሄ ይነገርለታል አይነገርለትም? በነገራችን ላይ ተዋህዶን ለመግለጽ ወይም ደግሞ ሰው የመሆኑን ለመግለጽ ይሄ ቃል ይነገርለታል ለክርስቶስ ማለት ነው። ወደ አምላኬ ወደ አምላካችሁ ወደ አባቴ ወደ አባታችሁ የተባለበትም ጌታ ኢየሱስ ክርስቶስ ቃል በቃል የተናገረበትም ይሄንን ነው። ስለዚህ ሰው እንደመሆኑ የሚነገርለት ቃላቶች እነዚህ ናቸው። እንዲያውም ከመላእክትም እጅግ አሳነስክ ይላል። ከመላእክትም ጭምር ነው አሳነስክ ብሎ የሚጠራው ማለት ነው። ክርስቶስ ምን በመሆኑ ነው እንደዛ የተባለለት ከተባለ ለሰው ልጅ ሲባል ክርስቶስ ሰው ሆኖ የእኛን የባሪያውን መልክ ይዞ ስለኛ መከራን ተቀበለ፣ ስለኛ ሞተ፣ ስለኛ ብዙ ነገር ሆነ ማለት ነው። ከዛ አንጻር ከመላእክትም እጅግ አሳነስክ ተብሎ ሊነገርለት ይችላል እና እዚህ ላይ የተጠቀሰው የጌታችን ኢየሱስ ክርስቶስ ሰው እንደመሆኑ የተነገረላቸው ቃላቶች ናቸው። እግዚአብሔር ይስጥልን። ቀጥሉ።
ቃለ ሕይወት ያሰማልን። እሺ መምህር ዘላለም እንኳን ደህና መጡ። እንዴት ኖት?
ናቱ host እንደምን አለ? ሌሎች ወንድሞችን በጠቅላላ ማለት ነው። ቃለ ሕይወት ያሰማልን። ለዮሐዲም ለጋዲም በቀደም ቅድም በነበረው ጉዳይ ላይ በነገረ መላእክት ላይ ቃለ ሕይወት ያሰማልን ብያለሁ። አለው ናቲ አለው።
እስቲ ሶፊያን ይቀበሉት። እስቲ ቆዩ፣ ጠፉ እኮ ነው ቤት።
ብትቀበሉ አይሻልም ናቲ?
አይ ኧረ እርሶ ታላቅ እያሉ ይቀበሉት።
አትል ኧረ ተው እናትህ እንዴ!
በእውነት።
ሶፊ ያው እንግዳ አቀባበልንም ገና አልለመድኩም ታውቃለህ። ለዛ ከሆነ ብዬ እኮ ነው።
አይ ችግር የለም።
እሺ ምንድን ነው ማለት እስካሁን ሁለት ርዕስ ብቻ ነው የሰማሁት። ወልደ ትንሣኤ ጠይቋል።
ሲቀጥል አስቀድሞ saved by grace የሚለውን በጸጋ ድኛለሁ ይላል። ግን የጸጋ ምስጢራት የሚባሉ የጸጋ ማግኛዎቹ ምስጢራቱ አይደለም። ምስጢራቱን ሳትቀበል ከጸጋ ልትካፈል አትችልም እና እንደዚህ አይነት የመጃጃል አይነት ነገር አለ። ይቅርታ። Okay፣ ሁለቱን ነው የሰማሁት ናቱዬ።
እሺ፣ እንትን አስተምህሮ በአስተምህሮ ደረጃ ሃይማኖት ላይ ጥያቄ ካለ ኦርቶዶክስ ተዋህዶ ላይ በአስተምህሮ ደረጃ ያሉትን ጥያቄዎች ያቅርብ። ከዚ የፈለጉትን ጥያቄ ጠይቁታል።
Okay እሺ፣ ሶፊያ። ሶፊያ።
ሰላም ለእናንተ፣ ሰላም ለእናንተ ነው። አይሰማም ማወራው?
Okay፣ አሁን መታል መታል። እግዚአብሔር ይመስገን።
እሺ።
Okay ቀጥል።
Okay፣ ቅድም ጋዲሳ I think እየወጣ አይመስለኝም አይደለ? አለ።
አለ አለ አለ።
Okay መልካም። የሉተርን አስተምህሮ ቅድም እየጠቀሳችሁ ነበረ። እኔም ሉተራን እንደመሆኑ መጠን ሉተር በምን አዎ ሉትራን ነኝ፣ ሉትራን ነኝ፣ ጋዲሳ ሉትራን ነኝ።
ሉተራን?
ልጠይቅህ ወይስ ሀሳብ እንድሰጥ ነው የምገደደው?
አይ ምኑን ትጠይቀኛለህ? ምን የኦግስበርግ Confession ላይ ያለውን ትምህርት ትቀበላለህ አይደል? በሰማይ ቅዱሳን ይጸልያሉ የሚለው።
ኦግስበርግ እና ሌላም እንትን አለ፣ confession አለ። ሁለት ሁለት confession አሉ። እቀበላቸዋለሁ። የቅዱሳን ምልጃ በሰማያት አለ ብለው ያምናል ሉተር፣ ኦግስበርግም ያምናል። ይሄኛው ነው ከፔንቴኮስታሎች እና ከሌሎች ቤተ እምነቶች ወይም ደግሞ ከፕሮቴስታንቶች የሚለየን አንዱ ይሄኛው አስተምህሮ ነው። እና ግን ትንሽ እንደ ኦርቶዶክሶች እንድንለምን ወይም invocation አድርጋቸው ያስገድደናል። ጋዲሳ እንደዚህ አይነት ጽሁፎችን አግኝተሃል?
አይ ሲጀመር አሁን ምን ይባላል፣ ያልተናገርነውን ነገር አፋችን ውስጥ መክተት መልካም አይደለም። ከቅድም ጀምሮም ሲነሳ የነበረው ምንድን ነው አይደል? ናቱ መግቢያ ላይ ይመስለኛል። እንደውም እኔ ገና live ን join ሳደርግ ናቱ ነው ለዮሐዴ ምን ብሎ ነገረው። ለምሳሌ የሉተራኖችን ብንመለከት ብዙ ጊዜ ለምን በጴንጤቆስጣሎች ዘንድ ብዙዎቹ ጴንጤቆስጣሎች ሲጀመር ምንም አያደርጉም፣ በቃ ነም አለ አይደለ በሰማይ ያሉ ቅዱሳን ምናምን ነገር በቃ ምንም አያደርጉም የሚል አይነት እምነት ነው ያላቸውና አይ ሉተራኖችም እኮ እንደዚህ ያምናሉ የሚለውን ነገር ተነሳና ከዛ አንጻር ነው በሰማይ ቅዱሳን ምልጃን ያቀርባሉ ብለው ያምናሉ እንጂ invocation of saints ን ሉተራኖች ያምናሉ ብለን ምንም አይነት ነገር አላወራንም። እንደዚህ አይነት ነገር።
መልካም። So intercede ኡ ላይ ብቻ ነው ያወራኸው ጋዲሳ?
Of course, of course.
መልካም፣ ችግር የለብንም። ምልጃ ላይ በሰማይ ያሉት አካላት የዮሐንስ ራእይ ምዕራፍ 9 ላይ እንደሚናገረው ቅዱሳን ዝም ብለው ስራ ፈተው ሊቀመጡ ሳይሆን በሰማይ አምልኮ ሊያደርጉ ነው የተሰበሰቡት። ስለዚህ አምልኮን በሚያደርጉበት time ጸሎትን ይጸልያሉ ወይም ያቀርባሉ የሚል እምነት አለን። ነገር ግን mediator ናቸው ብለን አናምንም። Mediator ናቸው ማለት ከክርስቶስ ጋር በእኩልነት ደረጃ የኃጢአትን ስርየት የማምጣት አቅም አላቸው ብሎ ሉተር አይቀበልም። ይህንን ነው።
አሁን ችግሩ እዚህ ጋር ነው። አዎ፣ አሁን ስለ ሉተር ሳይሆን ቅዱሳን ከክርስቶስ ኢየሱስ ጋር እኩል ሆነው mediator ናቸው ብሎ የሚያምን ሰው አለ የምታውቀው?
No, as ሉተር ነው እያወራሁ ያለሁት። የሉተርን ጨርስና ችግር የለውም ሌላም ቦታ መሄድ እንችላለን።
አይ ስለ ሉተር ሳይሆን እንደዛ ብለን አዎ እንደዛ ብለን አናምንም ስትል ቅዱሳን ከክርስቶስ ጋር እኩል ሆኖ mediator okay ናቸው ብሎ የሚያምን ሰው አለ?
Okay፣ የሉተር እንትን ነው የሉተር ተከታዩ የኦግስበርግ ተቀባይ ነው ወይስ ማን ነው ሰው?
አይደለም አይደለም። አንተ የምታውቀው ለምሳሌ አንተ የምታውቀው denomination ለምሳሌ ከጥንቷ የ apostolic Christianity ን ከሚቀበሉ ወይ ደግሞ apostolic church ኦች ውስጥ ቅዱሳን ከክርስቶስ ኢየሱስ እኩል ሆነው mediator ናቸው ብሎ የሚያምኑ አሉ?
አያገባኝም፣ እሱ አያገባኝም። I'm Lutheran ስለ ሉትራን
አሁን አየህ አይደል? እሺ አዎ። አሁን አያገባኝም የሚለውን ቃል መጠቀም አስፈላጊ አልነበረም።
ስለ ሉትራን ቆይ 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 ጋዲሳ
እሺ anyways የለም በሚለው እንያዘው። አያገባኝም የሚለውን የለም በሚለው ተርጉመነዋል። እሺ አሁን አንዴ ቆይ፣ አንድ ጥያቄ ልጠይቅ።
አንዴ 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 ጋዲሳ አንዴ አንዴ ላውራ አንዴ ትጠይቀኛለህ፣ ላውራ፣ ለሰጠኝ ሀሳብ ላውራ።
ቆይ አንድ ጥያቄ አንድ ጥያቄ ልጠይቅ። ስማኝ።
ሀሳቡን ያቀበልከኝ አንተ ነህ፣ እኔ ልናገር። አያገባኝም ያልኩበት ምክንያት አስተምህሮታችን የማይገናኝና የምንለያይ ከሆነ እኔ እነሱ ጋር ገብቼ በማላውቀው መፈትፈት አልችልም። So እኔ ጋር ባለው ነገር በእኔ catechism እና creed በእኔ confession መሰረት የምመልስልህን እመልሳለሁ፣ የምጠይቅህን እጠይቅሃለሁ።
ለካህናቱ መናዘዝ ትቀበላለህ አይደል?
Invocation ቆይ Invocation እናቀርባለን ወይ ጋዲሳ?
ሉተራን አይደል? ቆይ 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 ችግር የለውም።
Invocation እናቀርባለን ወይ?
ኧረ እኔ እንደዛ እኮ አሁን ለምን fallacy እንደምሰራ ናቱ ከቅድም ጀምሮ ስናገር ነበር ወንድማችን። አሁንም fallacy ይሰራል። አሁንም ደግሜ እነግርሃለሁ ሉተራንንም ሆነ ካልቪንን፣ የካልቪን እንደውም የዘካርያን commentary chapter 1 ቁጥር 12 ላይ ያለውን ስናቀርብ ወረድ ብለህ ብትመለከተው ካልቪን እሱን ሀሳብ ሲቃወም ትመለከታለህ። Invoke ማድረግ ግን ትክክል አይደለም እያለ፣ ስለዚህ ሉተራንም ሆኑ ጆን ካልቪን invocation of saints ን ይቀበላሉ ብለን እኛ አላቀረብንም። እኛ ያቀረብነው ምንድነው ማስረጃው? በሰማይ ግን ያሉ ቅዱሳን ምድር ላይ ላሉት ቅዱሳን ለክርስቲያኖች ጸሎት ያቀርባሉ ብሎ ያምናሉ ነው። ለአንዴና ለመጨረሻ ጊዜ ልንገርህ በግልጽ።
መልካም።
Okay።
So mediator አይደሉም ብሎ ግን ያው ይቀበላል አይደል? ሉተር mediator አይደሉም ግን intercede የማድረግ አቅም አላቸው እንዲህ ብሎ ነው የሚያምነው።
Mediator ማን ነው የሚያምነው?
ቆይ አንዴ፣ አይ ቆይ መኩ፣ አንዴ ቆይ። ስለምን እንዴ mediation እኮ ከቤዛነት ጋር የሚገናኝ ነገር ነው ወንድማችን፣ ምንድን ነው የምታወራው?
አረ የጠየቅኩህን መልስልኝ ጋዲሳ። እኔ ስለ የሉተርን አስተምህሮና የኦገስቲንን አስተምህሮ እየጠቀስክ ስታስተምር ነበር አይደለ?
ቆይ ቆይ አይ ቆይ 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 አይ ቆይ ችግር የለውም ወንድማችን። አሁን ምን መሰለህ፣ ከመጣሽ ማርያም ታምጣ ቆይ አንዴ፣ ከመጣሽ ማርያም ታምጣሽ ይባላል።
ጋዲሳ እያስተማርክ ነበር አይደል? ዋሸ
አንዴ ስማኝ። ከቅድም የጠየኩት ጥያቄ እኮ ከዚህ ተነስቼ ነው። ከጌታችን ኢየሱስ ውጪ mediator ወይ ደግሞ ከክርስቶስ ኢየሱስ እኩል ጋር ቅዱሳን mediator ናቸው ብለው የሚያምኑ group ኦች ታውቃለህ ወይ ብዬ ስጠይቅ ምን አልከኝ? ምን አገባኝ አልከኝ። ትዝ የሚልህ ከሆነ ወንድማችን የመርሳት ችግር ከሌለብህ ምን አገባኝ አልከኝ። ስለዚህ እንደዚህ የሚያምኑ ሰዎች ቆይ አንዴ ቆይ ተረጋጋ።
እደግምልሃለሁ እደግምልሃለሁ፣ አይመለከተኝም። ስለ ሉተር ነው እያወራሁ ያለሁት፣ አይመለከተኝም ከእነሱ ጋር።
ቀስ በቀስ አረ ወደ ሉተር ልምጣልህ እንዴ? ሉተር የእግዚአብሔር ሰው አይደለም ብዬ ነው የማምነው። ይሄን መሞገት ትፈልጋለህ?
ይቻላል። ይቻላል። Mediator ብሎ ያምናል። ለኃጢአት ስርየትና ለቤዛነት mediator ናቸው ብሎ ያምናል።
ሉተር የእግዚአብሔር ሰው ቆይ ቆይ ሉተርን እንደ ጻድቅ እኔ እኮ እኔ እንደውም አንድ ነገር ልንገርህ፣ ስለ ሉተር ምን አገባኝ broski። ሉተር ሲጀመር የእግዚአብሔር ሰው አይደለም።
ጀግና ነው ሉተር፣ ጀግና ነው።
ቆይ አንዴ ተረጋጋ። በየመሃሉ አትግባ፣
በዘመኑ ለነበ
በየመሃሉ አትግባ broski፣ ረጋ በል።
እሺ መልስ መልስ።
አንዴ ተረጋጋ። እንዴ ቆይ አይመኩ ትልቅ ሰው ነው ብዬ አስባለሁ። የሚሰማው ሰው እንግዲህ እና የምትሰማው ወንድማችን ትልቅ ሰው ከሆንክ ተረጋጋ፣ መሀል ላይ አትግባ ስትባል ሰምተህ አስተውለህ ዝም ማለት ያስፈልጋል። ሉተር የእግዚአብሔር ሰው አይደለም ብዬ አምናለሁ ነው ብለህ ታምናለህ?
Brother፣ catechism ኡን ይዤ ነው እያዳመጥኩ ያለሁት፣ እንድጠቅስልኝና ገጹን እንድታሳየኝ በዛውም እያሳየሁ ነው።
ይህ ምን አይነት እግዚአብሔር
ስለዚህ ስለ ቅዱሳን እምነት ያለህ እንትን ካለ አስረዳኝ። እርግጠኛ ሆነ እያወራ
ከእንደዚህ አይነት ደነዝ ሰው ጋር ሰዓት ማቃጠል አያስፈልግም። ናቱ ምን ይሻላል? ደጋግሜ ነገርኩት። ሉተራንም ሆኑ ካልቪን invocation of saints ን ይቀበላሉ ብለን እኛ አላወራንም ከመጀመሪያም ጀምሮ እያልነው እስቲ እንዲህ የሚል ማስረጃ አሳየኝ ይላል። እንደው ጆሮ ፍንጭት ከሆነ ወንድማችን
እኔማ ቀድሜ ካባ ልልከው ነበረ እኮ ጋዲ።
አይ ጆሮ ፍንጭት ከሆነ ወንድማችን ጆሮን የሆነ ቀዳዳ ምናምን ነገር ካለው አስደፍነው አስደፍነው። ባለፈው እንደውም የሆነ ማስታወቂያ ምናምን አይቻለሁ እንደዚህ እና እንደዚህ በዚህ ማታ አሁን ለ5:25 ጉዳይ ላይ መጥተህ እንደዚህ አታድርቀን እባክህ። ግን ተመልሰህ guest ላክ። ሉተር ሉተር እያልክ ስለሆነ ሉተር ገዳይ እንደነበረ፣ ሰዎችን ያስገድል እንደነበረ፣ ዘረኛ እንደነበረ በጣም ብዙ ማስረጃ ማቅረብ እንችላለን። ኦ ተመልሰህ መጣ ወይ ወይ
ልስጠው አንድ ማስጠንቀቂያ ልስጠውና አሁን የሳብኩ ተረጋግተህ እንድታወራ ነው። Mute አድርገህ ክፈት አላልኩም። ተረጋግተህ እንድታወራ ነው። አስቀድሞ ግን የተጠየቀውን ጥያቄ መመለስ አለብህ። ምክንያቱም እየሰራ ያለው fallacy ያልተባለ ነገር የተባለ አስመስለህ ለዛ ማስረጃ አምጡ በማለት የሆነ ጀግና ጀግና ለመጫወት እየሞከርክ ስለሆነ ማን ነው እሱ ቅዱሳን ከክርስቶስ እኩል መካከለኛ ናቸው ያለ የሚለውን ጥያቄ መልስና ከዛ ወደሚቀጥለው ትሄዳለህ። ግን ተረጋጋሽ። ቀጥል። አሁን ቀጥል ጋዲ።
ወንድማችን አሁንም ለመጨረሻ ጊዜ ግልጽ ላድርግልና ሉተራንም ሆኑ ካልቪን invocation of saints ን ያምናሉ ብለን እኛ አላወራንም። ለዛ ነገር ያምናሉ ብለንም አናምንም፣ ማስረጃም አላቀረብንም። ስለዚህ እዛ ላይ ገብተህ እንዲህ የሚልበት ቦታ ማስረጃ ብለህ ዮባ እንዳለው ዝም ብለህ ለሱ ማስረጃ ስጠኝ ብለህ አትጠይቅ ያልተባለ ጉዳይ ላይ። አሁን በተደጋጋሚ ሉተር ሉተር እያልክ ስለሆነ ሉተር የእግዚአብሔር ሰው ነው ብለህ ታምናለህ ወንድማችን?
ጎበዝ፣ አመሰግናለሁ። ጋዲ ከኔ ጋር debate አድርግ እሺ።
በቃ ትንንሽ ናችሁ እዚህ ያላችሁ፣ debate አድርግ ከኔ ጋር። ይህን ጥሪ አስተላልፍልሃለሁ። መጀመሪያ ሰላም።
አይ ምንም እውቀት የሌለው ሰው ነው የገባው።
ይኸው አርግ አርግ እኮ
ይኸው አሁን አድርግ።
አሁን እናድርግ። ይኸው በሉተር ጉዳይ ሉተር ሉተር የእግዚአብሔር ሰው አይደለም ብዬ እሞግታለሁ።
ለምን አያወራም አሁን?
አሁኑኑ እናድርግ ከፈለግ።
ይኸው ቆይ ደቂቃ ደቂቃ ይዝላችኋለሁ።
አዎ ይቻላል። By the way
Topic ነው ጋዲሳ፣ topic ነው እሱ።
አዎ ሉተር አይ በተደጋጋሚ ሉተር ሉተር እያልክ ስለነበረ ሉተርን እንደ ቅዱስ ጳውሎስ እየጠቀስኩ ስለነበረ
ሀሳብ ነው። ቅድም ስታወራበት የነበረ ሀሳብ ነው። በ co-host debate ማድረግ እንችላለን። እኔ እናንተ እዚህ አላደረግም።
ቆይ አንዴ።
በ co-host debate ማድረግ እንችላለን።
ማነህ አንተ ሲጀመር?
ሰላም ነው በቃ።
በ co-host ማድረግ ማና 500 follower ይዘህ mood ይዛል እንዴ? በ co-host ይለኛል እንዴ? በእናትህ በአባታችሁ እ?
እንደዚህ አይነት ደፋር ምንድነው ምኑ ሳይጠርግ ምናምን የሚባል አለ። ጭራሽ የውይይት ጥሪ ትላለህ እንደ አንድ ሰዓት መልስ።
ዮሐዲ ስማ ዮሐዲ፣ እኔ ያገኘሁት coin፣ ዛሬ ያገኘሁት coin እኮ ከሱ follower ይበልጣል።
ኧረ debate ኡ ራሱ በዚህ debunk አደረከው።
ቤተሰቦቹ ጋር ደውሎ እዩኝ እዩኝ ገብቻለሁ ብሏቸዋል መሰለኝ። አንዳንድ ሰው መንገድ ላይ ይዘው interview ሲያደርጓቸው እና በቲቪ በዚህ ቀን ይተላለፋል ሲባሉ ቤተሰቡን ሁሉ እየደወሉ የሚጨቀጭቁ አታውቅም? እዩኝ እዩኝ በዚህ ቴሌቪዥን እንደሚሉት ይሄም እንደዛ ነው። በቃ ገብቻለሁ እነሱ ጋር ብሎ ምን ያውራ?
ስማ እንትና እንዳለው እኮ ነው ዮባ የሆነ ጊዜ ትዝ ይላል። ማን ነው ሰይፉ ላይ ቀርቦ ማን ነው ይሄ አሜሪካ የሚኖረው ሳምቮድ ነው የሚባለው? እሱ ሰይፉ ላይ የሆነ movie ላይ ቀርብ ያለው ሰይፍሻ ምናምን ነገር ብሎ እንደ የት አለ ይለዋል። አስፋልት ሲሻገር እንዴ ጀለስ እንዴ። እሺ ይመቻችሁ፣ ቀጥሉ። እሺ ለማንኛውም እሺ።
Okay፣ እዚህ ጋዲ እዚህ ላይ የሆነ ሀሳብ ለመስጠት ኢዮብን ሰላም አላልኩማ። ኢዮብ እንዴት ነህ ብያለሁ ከአንቱዬ ጋር። ይሄ አሁን ቅድም እሺ ቅድም ያነሱት ነገር በነገራችን ላይ ቤተክርስቲያናችንን ካልፈረጇት በስተቀር ሊገዳደሯት እንደማይችሉ ልናውቅ ይገባል። መጀመሪያ ቤተክርስቲያኒቱ እንዲህ ታምናለች ብሎ ቅድመ ሁኔታ ያዘጋጃል።
ፈረጇት በስተቀር ሊገዳደሯት እንደ
Okay እንደዛ ይሉና ለዛ እነሱ ደግሞ ለፈበረኩት ሐሰት ወይም ደግሞ ውሸት ምን ያደርጋሉ? መልስ መስጠት ይጀምራሉ። አሁን ሰውዬው እኮ እንደዛ ነበር ሲያደርግ የነበረው እንደ ክርስቶስ እንደ ምናምን። አሁን ለምሳሌ የቅዱሳንን ምልጃ ከክርስቶስ ቤዛነት ጋር ማምታታት ይሄ የተለመደ ነው። ይሄ ታውቃላችሁ ሁል ጊዜ ማለት ነው። አሁን ለምሳሌ ቅዱሳን እመቤታችን ቤዛ ናት ስንል አይ የክርስቶስ ቤዛነትን የሸፈነ ወደሚል ነው የሚለጥጡት ማለት ነው። ቅዱሳንን ስናከብር የክርስቶስን ክብር የሸፈኑ ነው ብሎ ነው የሚናገሩት። ያንን ካሉ በኋላ ነው ለዛ መልስ ሲሰጡ የሚኖሩት ማለት ነው። እኛ የምንለውን እናውቃለን። የምንለውን እንደምንል ካመኑልን በዛ መንገድ ነው defend ማድረግ የሚገባቸው እንጂ ራሳቸው የመሰረቱትን ነገር ውሸታቸውን ሲመልሱ መኖር የለባቸውም ብዬ አስበ ብዙዎቹ አላያችሁትም እንደዚያን ነገር? ብዙ ፕሮቴስታንት እኮ እንዲህ ናቸው። እና ያ ነው እንደ ተራ ነገር የሚታይ አይደለም።
ልክ ነው።
Okay ቀጥል ጋዲ።
አይ ልክ ነው፣ ልክ ነው። ይሄ እንደው ዝም ብሎ ራሳቸው የሆነ case እየፈጠሩ ስም የማጥፋት አላል ሁሌ church ን በሐሰት የመክሰስ ነገር እንደዚህ አይነት ነገሮች ሰዎች ጋር እንመለከታለን እና ልክ ነው ዶክተርዬ።